Wagwan YouTube፣ wagwan አርሰናል፣ wagwan Gunners፣ ሳሚ ነኝ። ሳሚ Gunners ደግሞ የ YouTube ቻናሌ ነው። አዲስ ከሆናችሁ subscribe፣ share፣ like በማድረግ የ YouTube ቤተሰብ family መሆን ትችላላችሁ። እየገባችሁ እንግዲህ family በመሆን የምለቃቸውን content ኦች ከአርሰናል ጋር የተያያዙ ናቸው። የአርሰናል ደጋፊና ስለ አርሰናል መስማት የሚያስደስታችሁ ከሆነ ገብታችሁ subscribe አድርጉ። Yeah፣ ሙሉ የጨዋታ ጊዜ አርሰናል 1፣ ማን ዩናይትድ 1። በፍጹም ቅጣት ምት መለያ ማን ዩናይትድ 5-3 በሆነ ውጤት አሸንፏል። Yeah፣ ምን ማለት እንዳለብኝ ራሱ አላቅም። በጣም የሚያበሳጭ ውጤት፣ በጣም አናዳጅ performance ነው ያየሁት። እስኪ ጨዋታዎቹን ላይ ያዩዋቸውና የታዘብኳቸውን አንዳንድ ነገሮች እና ምንድን ነው ተስፋችን ወይ ደግሞ የሚሰማኝን ነገር አንዳንድ ነገር ልግለጽ። Yeah፣ ጨዋታውን በመጀመሪያ ትላንት የሰራሁት ቪዲዮ ካያችሁት የመጀመሪያ ቪዲዮ ግምታዊ አሰላለፌ ብዙም ከዚያ ያራቀ አሰላለፍ ነበር አርቴታ የተጠቀመው። የመጀመሪያ 20 30 ደቂቃውም እንዲሁም የመጀመሪያ first half ደህና የሚባል የጨዋታ control እና game management ነበረን። ብዙም ማራኪ የሚባል እና ብዙ የጎል እድሎች የነበሩት ጨዋታ ባይሆንም ጨዋታውን መቆጣጠር ችለን አንዳንድ ኦዴጋርድ ከማንቸስተር ዩናይትድ ተከላካዮች ጀርባ ማርቲኔሊ በፍጥነት እንዲገባ ኳስ በመጣል የተወሰኑ chance ኦችን create ለማድረግ ተሞክሮ ነበር። አዋጭ ሆኖ አልተገኘም። አንድ ለግብ የቀረበ እንዲሁም ጎል የሆነ ኦፍሳይድ ተብሎ የተሻረ ኳስ በስተቀር እንደዛ አይነት performance እያየን የመጀመሪያ first half አለቀ። Second half እንደጀመረ 52ኛ ደቂቃ ላይ ማንቸስተር የመጀመሪያውን ጎል አገቡ። ጋብርኤል ማጋሌዝ፣ what the fuck is that, man? አንድ experienced የሆነ ተጫዋች፣ experienced የሆነ ተከላካያችን እንዴት እንደዛ አይነት ጥፋት ያጠፋል? ይሄ ነው አሁን የአርሰናል ሊገባኝ ያልቻለው ነገር ቢኖር game by game በቃ የሆነ silly mistake ታያላችሁ። አሁን ገብርኤል ያን እንደ ተከላካይነት መጠን ያንን ኳስ easily በቃ ተከላካይነት ስራ፣ clear the ball, man። ሌላ ነገር እዚህ ጋር show ምናምን ምናምን አያስፈልግም። በቃ clear the ball፣ ኳሱን ማጽዳት ነው ያንተ ስራ። እሱ ግን ምን ሊያደርግ ሞከረ? ገርናቾ ጋር አጋጭቶ የእጅ ውርወራውን ለራሱ ለማድረግ ነበር ያሰበው። ገርናቾ ተቆጣጠረው ኳሱን፣ እንዲሁም እሱ ተንሸራተተ። በ counter attack ማን ዩናይትድ ሄዱ። ለብሩኖ ፈርናንዴዝ ያቀበለውን ኳስ ብሩኖ ፈርናንዴዝ በሚገርም ሁኔታ ጨረሰው። 1 ዩናይትድ፣ አርሰናል 0። ደስ የሚለው ነገር ምላሽ ለመስጠት አልዘገየንም። ወዲያው የተሻማ ኳስ ጋብርኤል ማጋሌዝ በእግሩ የመታው deflection ያለው ኳስ 1 አቻ ሆነን ድጋሚ ኳሱን ወዲያው ደጋፊውም አርሰናልም ጥሩ የሚባል እንቅስቃሴ እያደረገ ነበር ያኔ። ከዛ እድል ሆኖ ዲያጎ ዳሎት በቀይ ወጣልን። 10 ለ11። Last ሊቨርፑል ላይ ጥሩ performance አሳይቷል። ከኛ ጋርም honestly ጥሩ የሚባል ቅንጅት ነበራቸው ተጫዋቾች፣ fight ያደረጉ ነበረ። እንዲሁም የሆነ ሰዓት ላይ የድሮን ማን ዩናይትድ እና አርሰናል ድባብ ሁላ ይዞ ነበር ጨዋታው። Anyways ማንቸስተር 10 ተጫዋች፣ አርሰናል 11፣ one way traffic ሆኖ ነበረ። አርሰናሎች ብዙ ኳስ create ለማድረግ ሞከሩ። Guess what? ካይ ሃቨርትዝ ምን አይነት ለማመን ለማመን የሚከብዱ ሁለት ኳሶች ስቷል። አንደኛውን እዩት እዚህ ጋር አያችሁት? ይሄ ኳስ አንድ ኳስ ተጫዋች፣ professional ኳስ ተጫዋች፣ ሳምንታዊ 280 ሺህ ፓውንድ በሳምንት ደሞዝ ያለው ኳስ ተጫዋች ሲስተው አስባችሁታል? የአርሰናል ከፍተኛ ደሞዝ ተከፋይ ቁጥር 1 ካይ ሃቨርትዝ። Yeah, I don't know what's going on, I don't know what's happened to him። ግን last ጨዋታዎች ላይ ማይሳቱ ማይሳቱ ሰው ከኒውካስተል ጋር የሳተውን ኳስ ሳተ ይላል። ይህን ኳስ እንዴት ሰው ይስታል? I don't know። ይሄ lack of confidence ነው። እውነት ለመናገር ብዙም ተጫዋች መውቀስ ምናምን አይሆንም፣ ግን this man ይሄ በጣም የሚያስወቅስ ነው። ካይ ሃቨርትዝ ከመሳቱ በፊት እንዲሁም ፔናልቲ አግኝተን ኦዴጋርድም ሳይጠቀምበት ቀርቶ ነበር። እሱም ፔናልቲ ከባለቤቴ ጋር ነበር ኳስ እያዩ የነበረው።
እና ለባለቤቴ ሁላ እያልኳት ነበር፣ ይህን ፔናልቲ ጆርጂኖ ቢመታ በጣም ደስ ይለኛል። ምክንያቱም እንደምናውቀው የጆርጂኖ ፔናልቲ አመታት ትንሽ tricky ነው እና he's ደግሞ ብዙ ልምድ ያለው ተጫዋች ነው እና እሱ እንዲመታው ፈልጌ ነበረ። ግን yeah ምንም ማለት አይደለም። ኦዴጋርድ መታው፣ ምክንያቱም የክለባችን ካፒቴን ሁለተኛ ፔናልቲ መቺ ስለሆነ ብዙም ቅሬታ አልተሰማኝም ነበረ። ግን እውነት ለመናገር ፍርሃት ነበረብኝ እሱ ሲመታው። Save ተደረገ። ብዙ chance ኦች create እየተደረጉ ነበረ። አንድ ተጫዋች በዚህ አጋጣሚ ላደንቅ እፈልጋለሁ። ራሂም ስተርሊንግ የመጫወቻ እድል ተሰጥቶት ዛሬ የተሻለውን ራሂም ስተርሊንግ አይተን ነበር። ጨዋታውን አጋግሎት ነበረ። ናዝራዊን በጣም እያስቸገረው ነበረ። ጥሩ የሚባል like የማጥቃት እንቅስቃሴውን የሆነ ነገር add እንዳረገበት ያስታውቅ ነበር እሱ ከገባ በኋላ የነበሩት እንቅስቃሴ። ከዛም በኋላ ዴክላን ራይስ ተቀይሮ ገብቶ የሚገርም እሱም የማይታመን ኳስ ነው በረኛው ያዳነበት። ከዛ የተሻለ ማድረግ ይችል ነበረ። ቀላል ፊት ለፊት ነው የመታው ኳሱን። Yeah, አንዳንድ የተወሰኑ በጣም የሚያስቆጩ chance ኦች ነበሩት። ግን ምንድነው at the end of the day አጥቂ ያስፈልገዋል ክለቡ። በቃ that's it። አሁን የሚታይ ነገር ነው። ሄድን ፉልሃምን dominant አድርገን ነበር፣ አላሸነፍንም። ብራይተን ሄድን፣ ብራይተንን ከሙሉ የጨዋታ መቆጣጠር ጋር አሪፍ ነበርን፣ ጎል ማስቆጠር አቅቶን እንዲሁ ሳናሸንፍ ወጣን። ኒውካስትልን the same ብዙ የኳስ እድሎች ብዙ የጎል እድሎች ተፈጥረው ሳናሸንፍ ወጣን። ትንሽ የጎል እድል ፈጥረው ገራሚ አጥቂ ስላላቸው እነሱ ጨዋታውን ማሸነፍ ችሏል። So obvious ነው አጥቂ ተጫዋቾች ማስፈረም አለብን። ግን አርቴታ ምንድን ነው ያለው? Still I don't think so የማስፈረም ሀሳቡ ላይ ያለው አይመስለኝም። አርቴታ ከጨዋታ በኋላ ያለውን አስተያየት ሰምቼ ነበረ። ገርሞኛል እንዴት እንደተሸነፍን፣ እንዴት ልናሸንፍ እንዳልቻለን አይነት ያለው ድባብ ያለው መልስ ነበር የመለሰው። እንዳይገርምህ አጥቂ ከሌለ ግድ ነው እንደዚህ አይነት ነገሮች መፈጠራቸው ግድ ነው። ጨራሽ killer አጥቂ ያስፈልገዋል ክለቡ። እንዴት እንደዚህ አይነት team ይዘህ፣ yeah፣ እንደዚህ አይነት team ይዘህ ጨራሽ አጥቂ የሌለው፣ creativity ችግር ያለበት፣ yeah፣ ዋንጫ ይናፍቃል። ዋንጫ አይደለም ጀላ አርቴታ አለ ገንዘብ ተጫዋቾች ስጠናል። At least የሸጥካቸውን የማጥቃት ክፍል ተጫዋቾችን ተካ። ኤንኪቲያ ወጣ፣ የለም ተጫዋች አጥቂ የለም። ኦባሚያንግ ወጣ፣ የለም። ላካዜት ወጣ፣ የለም። ስሚዝሮ የለም። ስሚዝሮ like 10 ቁጥር ተጫዋች yeah ወይም ደግሞ offensive midfielder የምንላቸው like የማጥቃት ተጫዋች የሆኑ ተጫዋቾችን፣ መሀል ተጫዋቾችን ሸጠህ ሜሪኖን ታመጣለህ። ሂ ካንት ኢቭን ድሪብል፣ ተጫዋቹን ለማለፍ የማይችል ተጫዋች። I know አሪፍ የሚባል quality ዎች አሉ፣ ግን እንደዚህ አይነት ተጫዋቾች ክለቦች በ low block ሲጫወቱ dribble እያደረገ ተጫዋቾችን የሚቀንስ ተጫዋች ያስፈልጋል። ማን አለ? ማንም የለም። ማርቲኔሊ መሮጥ ብቻ ነው። በማርቲኔሊ ቦታ፣ በሳካ ቦታ እንዲሁም አጥቂ ላይ ጨራሽ 9 ቁጥር ሶስት ተጫዋቾች አርሰናል ያስፈልጓል። አለበለዚያ ዋንጫ ይናፍቃል፣ ይናፍቃል። Trust me አርሰናል fan፣ እናንተ በዚህ ክለብ ያለ አጥቂ ዋንጫ እንበላለን ብላችሁ የምታስቡ ካላችሁ comment section ላይ ያሳውቁኝ። Anyways እሱን ይመስል ነበር። ብዙ chance ኦች ፈጥረዋል ሳናስቆጠር። ማንቸስተር ጥሩ የሚባል የመከላከል እንቅስቃሴ ጨዋታውን ወደ ፍጹም ቅጣት ምት ወሰዱት። ፍጹም ቅጣት ምት ላይ again ካይ ሃቨርትዝ lack of confidence አለበት። የራስ መተማመን ቀውስ ውስጥ ያለ ተጫዋች ይመስላል። ከዛ በተረፈ ግን በጣም የሚገርመኝ የነበረው ዳቪድ ራያ ነው። I don't know ለምንድን ነው በቀኝ በኩል የሚወድቅ ያልነበረው? ሁሉንም በግራ በኩል ደግሞ timing ኡን ራሱ like dive እያደረገ ነው የሚመስለው። ለምን አልወደክም እንዲባል ምናምን። So በጣም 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 ደካማ እንቅስቃሴ የዴቪድ ራያ ነበረ የዛሬ ጨዋታ ላይ። Yeah, I don't know እስከ መቼ እንደዚህ የሆነ እንደሚቀጥል። አንገብጋቢና በጣም የሚያበሳጭ ውጤት ነበር። እውነት ለመናገር ትንሽ እስክረጋጋ አምሽቼ ነው ይህም ቪዲዮ እንደምታዩት መኪና ውስጥ እየቀረጽኩ ያለሁት።
ቤት ውስጥ ሰው መረበሽም ስለማልፈልግ ነው መኪና ውስጥ ቪዲዮ እየቀረጽኩ ያለሁት። የእናንተ ሀሳብ ምንድን ነው? ክለባችን ምን ቢያደርግ የተሻለ ነው? እንዲሁም ጨዋታውን ተንተርሶ የተሰማችሁን ስሜት comment section ላይ አሳውቁኝ። እኔ ከወዲሁ ልሰናበታችሁ። Peace out, peace out።